አይደል የምንጠቀምበት። ሌላ ለቴክኖሎጂ ምን እንደሚጠቅም ባላውቅም ለማጌጥ ወደፊት አየር እየሰበሰብን ሰው አየሩን ሁሉ ወርቅ አድርጎት እናጣ ይሆናል፣ ኦክሲጅን ይሸጠዋል። እና ወደፊት አየር ይሸጣል ሲባል ብዙ ሰው አይገባውም። The Alchemist የሚለውን መጽሐፍ አንብቡት፣ you'll understand። ስለዚህ ቴክኖሎጂ ይፈጠራል ወደፊት of course። ስለዚህ ብረትን አየር ማድረግ ይቻላል ማለት ነው። Imagine ብረት እንደዚህ አድርጋችሁ ስተነፍሱት ማለት ነው። በዛ form አይቻልም፣ ግን ወደ አየር form መቀየር ይቻላል። ፕሮቶን፣ ኒውትሮን፣ ኤሌክትሮን now። ከዛ እንውጣና እኔና እናንተስ ብዙ ሰው እንደዚህ ሲባል እሱ ግን አተም የሆነ አይመስለውም። እዚህ ቆሞ የሚያወራችሁ ምንድን ነው? ብዙ አቶሞች ተሰብስበው በሆነ shape ውስጥ ሆነው በሆነ energy bonded ስለሆኑ ነው። አይ አንተማ ጨጓራ ያለ እኮ፣ ጨጓራን break down አድርገው ምንድን ነው? የምን ቁልል ነው ጨጓራ? ከአተም ውጭ ሌላ ነገር አለ የምታውቁት? Maybe እስካሁን ያልተፈጠረ የለም። It's all atom። አብዛኛው እንደውም ውሃ አይደለም። ውሃ ደግሞ H2O ነው አይደል? ሃይድሮጅን፣ ኦክሲጅን አለቀ። በተለያየ form አንድ ላይ ሆነ፣ bonded ሆነ። Bonded ሲሆን ውሃ ሆኖ እንጠጣዋለን። ስለዚህ ስትናደዱ ማነው የተናደደው ማለት ነው? Group of atoms ተናደዱ ነው የሚሆነው። ስትበሳጩ group of atoms ተበሳጩ። ደስ ሲላችሁ group of atoms ደስ አላቸው ነው እንጂ እኔ እሱ ምናምን አትበሉ። ዛሬ እናንተ ውስጥ ያለ ሃይድሮጅን፣ ኦክሲጅን ምናምን የሚባል ሌላው ነገር እንዳለ የሆነ ጊዜ የሆነ ሰው ውስጥ ነበረ። ብዙ የሞቱ ሰዎች ይዘውት ነበር ከእናንተ በፊት እና ብዙም አታካብዱ። የሞተ ሰው ተሸክመን እየዞርን ማካበድ አያስፈልግም አይደል? ነው ደበራችሁ? እሺ፣ በህይወት ነው ያላችሁ። Okay። ስለዚህ የኔ፣ የእሷ፣ የእሱ እያለን የምንለያየው ነገር እንዳለ ሰብስበን ያመጣ ነው። እንዳለ ሁሉም ሰብስበን ደግሞ ጥለን ምን የምናደርገው የምንሄደው ነው። But the energy in you, the life in you፣ በእናንተ ውስጥ በእኔ ውስጥ ያለው ህይወት ግን አለ፣ ነበረ፣ ይቀጥላል፣ አይሞትም። ብዙዎቻችን busy የምንሆነው በየትኛው ነው? በእነዚህ በአተሞቹ ነው። አትንካኝ አትሉ፣ አትንካኝ አትሉ። ምንድን ነው አሁን ሌላ አተም ሌላ አተም ቢነካ ምንድን ነው? ችግር አለ? አረ አተሜን አትንካ። የትኛው ከየት ያመጣኸው አተም? የትኛው ነው የተነካባቸው? ባቃቸው ነገር ምን አልሙኒየም አትነ የተነካ? አልሙኒየም እንደሆነ አለ ውስጣችንም አለ እንትንም ላይ አለ። ስለዚህ እንደው ሄዳችሁ ህንፃ እንኳን እንዲደገፉ ብትሉ ማማን ነው የተደገፈው? አተሞቹ ነው የተደገፈው። እና ማካበድ አያስፈልግም ነው። እስቲ ወረድ እንበል። እኛ እኮ ተቆልለን እኮ ነው። እንዴት አድርገን ንግባባ? ለመግባባት እኮ መጀመሪያ okay አፈርናና አፈር ወደ አፈር ትገባለህ የሚለው እናውቀዋለን፣ ግን አንኖረው። That's reality። ስለዚህ አታካብድ ነው። ከሌላው የተቀበልከው ነው። እንኳን ሰው ዛፍ ያስፈልጋል። እስቲ ዛፎች እንዳለ ትተነዋል መኖር በዚህ ምድር ቢሉ ማን ነው ሰው የሚኖር በዚህ ምድር? ኦክሲጅን የሚሰጠን ማን ነው? አይደለ? እጽዋት አይደሉ? እጽዋቶች እንዳለ ትተነዋል ቢሉ ራሱ እያሰደድን እንደው እግር የላቸውም እንጂ ወደ ማርስ ሊበሩ ቢሉ ዛፍ ላይ እንዲጠልጥል ብላችሁ አትሄዳትም አትሉ። ለምን እንደዚህ አድርጋችሁ ቅጠሉ ምን ለማለት ለመተንፈስ ነው። እንኳን ሰው ምን ያስፈልገናል? ስለዚህ we are all the same, we are all one። እኔ ገሌ ነኝ፣ እኔ ገሊት ነኝ ምናምን ስም ተሰጥቶት አንድ አቶሞች ተሰብስበው እኛ ጋር ስለመጡ ስም ስለተሰጣቸው እኔ አትበሉ። We are all one፣ አንድ ነን። እንደው ለመግባባት ስማችን ሲጠራ ሁላችን ዞር ከምንል ስም ተሰጥቶናል። ከዛ በላይ ግን ብዙም identified ባንሆን ጥሩ ነው ከ body ያችን ጋር። እንደዚህ ስላችሁ ደግሞ ጎሽ ግልግል በቃ ትቼዋለሁ ቤት ሄጄ ላጠላለሁ እንድትሉ አይደለም፣ አይደለም። ለመሰላችሁ የመጀመሪያው ነገር መስማማት ያስፈልጋል። የምትፈልጓቸው ግቦች፣ የምትፈልጓቸው ሰዎች፣ የምትፈልጓቸው ቦታዎች እንዳለ they are available to you፣ ለእናንተ available ናቸው። ግን blocked ካልሆናችሁ ነው። ግልጽ ነው። Blocked ካልሆናችሁ እንግዲህ አስቡት፣ አየር ላይ ወርቅ አለ ከተባለ የምትፈልጉት መኪና፣ የምትፈልጉት ቤት፣ የምትፈልጉት ትዳር፣ የምትፈልጉት መዝናኛ ቦታ እንዳለ it's available for you፣ available ነው ነው። ግን በዛ vibration ውስጥ መሆን አለብን። በዛ vibration ውስጥ ለመሆን ሁላችን ሁልጊዜ ከ active state mind ኣችን ወደ calm state ማስገባት አለብን። በቀን 5 ደቂቃ 5 ደቂቃ ጠዋት ማታ maybe ከሰዓት ቁጭ ብላችሁ calm breathe አድርጋችሁ united መሆንን ከሁሉም ሰው ጋር፣ ከሁሉም ክስተት ጋር፣ ከሁሉም ቁስ ጋር አንድ መሆናችሁን feel አድርጉት። Because that's the truth። እውነቱ ያ ነው። ቢገባንም ያ ነው፣ ባይገባንም ይሄ ነው። እንዲሁ ዛሬ አልገባኝም ግን ምንድን ነው እስኪ ልመርምረው ካላችሁ read for it፣ አንብቡ፣ dig dig አድርጉ። ኢንተርኔት ላይ መጽሐፉ እኮ ያለው በስልካችሁ ውስጥ ማለት አውጡና what is oneness ብላችሁ ግቡ። አንድ መሆን ማለት ምንድን ነው? Harmony ምንድን ነው? እሱን ባነበብን ባወቅን ቁጥር አሃ እያልን ስለምንሄድ blockage ኦች፣ mental blockage ኦቻችን ይፈርሳሉ። የብሔር አጥር ይፈርሳል። የሰፈር አጥር ይፈርሳል። የቤተሰብ አጥር ይፈርሳል። የሀገር አጥር ይፈርሳል። ምን ይሆናል? ከዛ በኋላ you start to respect everyone። ነጭ፣ ጥቁር፣ ቢጫ፣ የእናንተን ቋንቋ የሚናገር፣ የማይናገር፣ የተለየ ጾታ ያለው፣ የተለየ ቋንቋ ያለው እንዳለ you can feel the person is you፣ እናንተ እንደሆናችሁ ያንን አንድነት የሚያሳየን ነው እንጂ። ስለዚህ everything is here ማለት ነው። ዓለማችን ላይ ያለ ነገር ሁሉ እዚህ ነው። We are all energy፣ ሁላችንም energy ነን። Energy ያችን ይኖራል፣ ይቀጥላል። ስለዚህ በ positive energy ውስጥ ሆነን፣ energy ያችን የሁላችን positive ነው፣ ግን በ negative block ልናደርገው እንችላለን። Positive energy ከ source ጋር connected እንዳይሆን፣ ከ source ጋር connected እንድንሆን open መሆን አለብን። Open ለመሆን ደግሞ ምንድን ነው? We are all one። እኔ ከአየሩ ጋር አንድ ነኝ፣ እኔ ከዛፉ ጋር አንድ ነኝ፣ እኔ ከሰዎች ጋር አንድ ነኝ ማለት በአካል እዛና እዚህ ብንሆንም እኔ ውስጥ የነበረው ነገር ሁሉ ቢበታተን፣ የት የት ነበራችሁ፣ ወደ የቦታችሁ ተሰለፉ ቢባሉ እዚህ ውስጥ ያሉ አተሞች የት የት የሚሄዱ ይመስላችሁ? ግማሹ አፈር ላይ፣ ግማሹ ውሃ ውስጥ፣ ግማሹ አየር ላይ፣ ግማሹ የተለያየ ሰው ውስጥ ይገባል። ወይኔ እንደዚህ ነበርኩ እንዴ ከማለት አሁኑኑ understand አድርጌ that's me፣ እኔ ምን በስነ ስርዓት ያዘው እንጂ አተሜ፣ ምክንያቱም ነገ እኔ ጋር መምጣት ስለማ አታሰቃይብኝ፣ አተሜን አታሰቃይብኝ። እንደዚህ ከተባባልን አስቡት፣ እኔ እሱን ልጎዳው እችላለሁ? How come? Because he is me and I am him። በእንደዚህ አይነት understand የምንደራረግ ከሆነ we can vibrate love። ፍቅርን ምን ማድረግ እንችላለን? Vibrate ማድረግ እንችላለን። And you love everyone ማለት ነው። ሁሉንም ሰው ነው የምትወዱት፣ የምታፈቅሩት። አንዳንድ ሰው ይከፋዋል እንደዚህ ሲባል፣ ሁሉንም ሰው ካፈቀርኩ እና ሁሉንም ላገባ ነው። አታገባም። ግልጽ ነው። ሁሉንም አታገባም። የምታገባው አንድ ነው። ስለዚህ ከሁሉም ጋር ግን በፍቅር መኖር፣ imagine what it means and you just decide ከአንዳቸው ጋር ደግሞ ለመኖር መወሰን እንዴት እንደሚያስደስት ማየት እንችላለን ነው። ስለዚህ actually everything is the same in this table። እዚህ table የምታዩት ሁሉ it's all the same proton, neutron, electrons ናቸው ወደ ታች ስንሄድ። ስለዚህ ልዩነት የላቸው። ቁጥሩ ስለተለያየ የተለያየ ነን ማለት አይደለም። እኔና እናንተም ጾታችን፣ color ኣችን፣ ሰፈራችን ስለተለያየ የተለያየ ነን ማለት አይደለም። All human beings, including scientists, know that just because something cannot be seen with the eyes, heard with the ears, felt with the skin, or even smelled or tasted, does not mean that it's not real, does not exist. We all know this. ሁላችንም ይሄን እናውቃለን። ሳይንቲስት መሆን አይጠበቅም። አንድ ነገር ስላላየ ነው የለም ማለት እንዳልሆነ እናውቃለን። ስላልሰማ ነው የለም ማለት እንዳልሆነ እናውቃለን። ስላላሸተት ነው የለም ማለት እንዳልሆነ እናውቃለን። ምክንያቱም እዚህ አየር ላይ የስልክ ሞገድ፣ ስንት የስልክ ሞገድ አለ? አንድ ኢትዮጵያዊ TED Talk ላይ አይታችኋል። ስሙ ጠፋብኝ። ገጠር ውስጥ ያለ ኢትዮጵያዊ ወደ አምቦ አካባቢ ነው። ስሙን የምታስታውሱ ካለ ትነግሩኛላችሁ። የጎረቤቶችን ድምፅ መስማት ፈለገ ልጁ። ይሰማል። ጎረቤት እና ሰፈር የሚያወራውን መስማት ፈለገ። Look፣ አልተማረም። ሲፈልግ ግን because contemplate ስለሚያደርግ፣ ሁልጊዜ calm ሆኖ ስለሚያስብ law ውን tap አደረገው፣ ህጉን። ከዛስ ሳህን አድርጎ እንትን ላይ ሰቅሎት የሆኑ ከሬዲዮ ውስጥ ምናምን ነገር ፈቶ በገመድ አድርጎ ሰማ። የሰፈሩን ሁሉ ድምፅ ሰማ። TED Talk ላይ ግቡና እዩት። አሁን የሁሉም ድምፅ ሲሰማ የሰፈሩን ሁሉ በቤታቸው ነው የሚያወሩት። የማወራችሁ እዚሁ ሀገራችን ውስጥ እና ያልተማረ ሰው እንዴት ሰራው ግን? He's genius. No, he's not genius, he's calm. Calm ከሆናችሁ you are connected to the rules። ከዛ ሲሰማ ሲረብሸው የትዬ ቀጸላን ድምፅ ለይቶ በቻናል መስማት ፈለጉ። እሱ ያለውን ነው የምነግራችሁ። አፌን ከፍቼ ነው ያዳመጥኩት። ከሚረባበሽ በቻናል የአቶ ገሌ የወይዘሪትን እያለ ማለት ነው። ከዛስ ሬዲዮ ላይ ቻናል እንዴት እንደሚደመጥ አይቶ የለም፣ በዛ frequency ውን እየለየ ለየብቻ መስማት ጀመረ።
ሰምቶ ሰምቶ አንድ ቀን ከተማ ሄጄ ስመለስ ይላል፣ እዚህ ጋር ብዙም አላስታውስም። ከተማ ሄጄ ስመለስ ሰው ስልክ ሲያወራ አየሁ። ምን እያደረጉ ነው ብዬ ስጠይቅ ሌላ ቦታ ያለ ሰው እያወሩ ነው። Okay፣ በጣም ጥሩ ብሎ ቀጥታ ሄዶ ሰራ። ዲሽ አደረገ፣ ተከለ፣ ሰራ። የሰፈር ሰው እየተሰለፈ እሱ ጋር እና መጀመሪያ በቤት ነው፣ በጭቃ እኮ ነው የሰራው እናንተ መያዣው። ከቤት ሲያናግር የሰፈር ሰው ለእኔም ስራ ለእኔም ስራ እና ሰፈሩ ሁሉ communicate የሚያደርገው በምን ሆነ? በስልክ። እኔ የምላችሁ ይሄ ምርጥ የግሪም ተረቶች አይደለም ነግራችሁ፣ ይሄ ተረት ተረት አይደለም የሆነ ነው። ከዛስ okay የሰማችሁም አላችሁ። ከዛ ደግሞ ጭራሽ public phone ሰርቶ እያስከፈለ ሲያስደውል የቴሌ ሰራተኞች አዩት እና ምን በቃ የሆነ ዘረፋ ተከናውኗል ተብሎ ሄደው አዩት። ሲጠይቁት ወንጀል ነው የሰራ። ወንጀል አይደለም ነው፣ ከፈለጋችሁ ደውሉ። ወንጀል ምናምን አይደለም። እንዴት ሰራው የመሰላቸው እንግዲህ ያው ከውጭ በኮንትሮባንድ ምን መሳሪያ ምናምን አስገብቶ እንዴት ሰራው? በቃ እንደዚህ አድርገው ይኸው ደውሉ፣ ዋናው ይሰራል። ምን እንዴት ምን ያደርጋል? ዋናው ይሰራል አለ። ቢበረብሩ ምናምን የቴሌ ምንም አልወሰዱም። የእግዚአብሔርን ሕግ ብቻ ነው የወሰዱት። በእንደዚህ አይነት ከዛ አምጥተው እዚህ ማይክሮሊንክ እንዲማርና ከቴሌ ጋር እንዲሰራ አደረጉ። ከዛን ጀምሮ ምንም አልፈጠረም። አስተማሩት ወይስ ምን አደረጉት?
አደደቡት።
እንዴት እንደሚሰራ አስተማሩት። እሱ ግን guided ነበረ። Guidance ሰው ብዙ እውቀት ሲያጭቅ ምን ይሆናል? Guided ለመሆን አይቻልም። ማን ነው አማኝ? ገጠር ውስጥ ያለ ያልተማረ ሰው ነው ወይስ የከተማ ሰው ነው አማኝ? የከተማ ሰው እኮ እዚህም ራሱ መጥቶ 100 ብር ከፍሎ ቁጭ ብሎ ይሄ ይሆናል ብለህ ነው ለማለት ብቃት አለው። ለምን? Genius ነው። ደግሞ genius መጠርጠር አለበት አይደል? Genius ነት የሚረጋገጠው፣ አንድ ሰው መማሩ የሚረጋገጠው ብዙ ሲጠራጠር ነው። አንድ ሰው ጋር ሄዳችሁ ይሆናል አይዞህ በርታ ቀጥል ካለ ይህንን ሰውዬ ዶክተሬት እውነት አለው ብለህ ነው ብሎ ሰው ይጠራጠራል። ግን ሄዳችሁ እንዴት ነው እንዲህ ላደርግ ነበረ እና ብታማክረኝ ሲባል መጠንቀቅ ካለ ይሄ ሰው ተምሯል ማለት ነው። በቃ ይሄንን አውቶማቲክ ነው ሁላችንም ውስጥ ያለው። ይቻላል ካልክ አንተ አልተማርክም ነው የሚል የተሳሳተ ግብአት አለ ውስጣችን። ስለዚህ እዚህ ጋም የስልክ ሞገዶች አሉ። አሁን እኔና እናንተ ከፈለግን ማዳመጥ እንችላለን። ከፈለግን ማዳመጥ እንችላለን። We don't need the devices። ውስጣችን ያለውን energy ተጠቅመን ማንበብ እንችላለን። እኔና እናንተ እዚህ ጋር ያለውን picture ማየት እንችላለን ወዘተርፈ። ለቴሌቪዥን ያስፈለገን because we are not calm enough እና የምንፈልገውን ነገር ለማየት አይናችን ሊያይ የሚችለው ብርሃንን ስለሆነ ብርሃንን ብቻ እያመንን ስለሆነ ነው እንጂ beyond that energy ን ማንበብ እንችላለን ነው። ያንን ለማንበብ ምን ያስፈልጋል? Calm መሆን ያስፈልጋል። Calm ለመሆን 5 ደቂቃ። ለዛ ደግሞ we are busy። ለምን? ትራንስፖርት ሊያመልጠን ነው። ምሳ ተጠርተናል እና ሰዓት ደርሷል። ማታ ደክሞናል፣ መተኛት አለብን። ምክንያቱም ጠዋት ስራ መሄድ ስላለብን፣ ከሰዓት በኋላ ደግሞ ከጓደኞቻችን ጋር ቀጠሮ አለብን። እሁድ ልብስ መታጠብ አለበት፣ ሻወር መግባት አለብኝ ወዘተርፈ። ጥቅጥቅ ያለ ስለሆነ calm የሚባል የለም። ማታ ድፍት ብለህ ትተኛለህ። ጠዋት ተነስተህ ክው ክው ትላለህ፣ ማታ ድፍት ትላለህ። በዛው ድፍት ብለን እንቀራለን ማለት ነው። ከዚህ መውጣት የምትፈልጉ ከሆነ ሆን ብላችሁ 1 hour፣ ጎበዝ የሆነ በቀን ውስጥ አንድ ሰዓት ምን ለማድረግ calm። ለዚህ spiritually ወደ ሌላ ነገር ከምትሄዱ በየሃይማኖታችሁ በቂ የሆነ ምን አለ ስርዓቶች አሉ። Follow that። ትክክል ናቸው፣ ይሰራሉ። አትጠራጠሩ። ግልጽ ነው። አትጠራጠሩት። ሃይማኖታችሁ ይሰራል። By the way, by the way ይሰራል። አንዳንድ ሰው ደስ አይለው፣ የእኛ ብቻ ነው የሚሰራው የሌላው አይሰራም እኮ። የእናንተ ነው የሚሰራው፣ ያ የሚሰራው ይሰራል። ቀጥሉበት፣ ምንም ችግር የለውም። Now thought forms። አሁን calm ለመሆን የምንፈልግ ከሆነ መጀመሪያ thought form ኦችን እኔ የገንዘብ thought forms። ገንዘብ በእጃችን ያጣነው ያክል ገንዘብ አለ፣ ያገኘነው ያክል አለ፣ የተጠቀምንበት ያክል ያለ፣ ያባከንነው ያክል ገንዘብ አለ። በእጃችሁ አባከንኩት የምትሉት አለ፣ ተጠቀምኩት የምትሉት አለ፣ አገኘሁት የምትሉት አለ፣ አጣሁት የምትሉት አለ። የ thought forms የገንዘብ ምንድን ነው? Positive፣ I am money magnet። አሁን እንግዲህ እንድትቀይሩ ነው። በየቀኑ ጠዋት ጠዋት ተነስታችሁ ማታም ስትተኙ ማየት አለ። I am money magnet፣ እኔ የገንዘብ ማግኔት ነኝ። Bruce Almighty፣ እኔ የተጠቀምኩበት visualization እሱ Bruce Almighty የሚለውን ፊልም ያያችሁት ካላችሁ ኮሜዲ ስለምወድ Bruce Almighty፣ ብሩስ እግዚአብሔርን ነቆረው፣ አንተን አውረድ ምናምን ብሎ እግዚአብሔርን vacation ወጣ።
ለእሱ ምን አደረገለት? ዓለምን ትቶለት እና እግዚአብሔር ሆነ። የእግዚአብሔር title ተሰጠውና የፈለገውን እና ገና ስራ እንደጀመረ ጸሎት እንዳለ በጆሮ ይጮህ ጀመር የዓለም ሕዝብ ጸሎት። ስለዚህ sort ማድረግ ነበረበት ጸሎቶች፣ እና sort ለማድረግ በ box file ሁኑ ሲል ተደርድሮ ቤቱ እንዳለ በ box file ይሞላል። ውይ ስለዚህ አዋጣም። በ flyer ይሁን ሲል flyer እንዳለ ይመጣና ቤቱን ያለብሰዋል። እሱም እንዳለ በ flyer ይሸፈናል። እና እሱ attraction በጣም ጭንቅላቴ ውስጥ ስለነበረ money magnet ስል እንደ flyer ኡ እየመጣ ገንዘብ ላይ ላይ ምን ሲያደርግ ሲለጠፍ፣ ይሄ single ኡ ገንዘብ አይደለም፣ የተጠቀለለው እየመጣ ሲለጠፍ በሁሉም በኩል እንደሱ ሲከልለኝ ለ imagination ረድቶኛል። አስታውሳለሁ ለ100,000 ብር per month ለማግኘት ስሰራ ነበር የምጠቀምበት። It's very powerful፣ ይሰራል። ብዙ ሰው ገንዘብ ሲያጣ ነው የሚታየው፣ ባዶ ሆኖ ነው የሚታየው፣ ሲቸገር። አንዳንዱማ ሲለምን ሁሉ ያያል። ከማን ልበደር ብሎ በጣም ዝርዝር ሲያወጣ ሁሉ የሚያስባል። Okay፣ እሱን ካሰብከው እሱ ይሆናል። ከፈለግ ሌላው ሰርቶ ያመጣል፣ አንተ ከነሱ ልትወስድ ማለት ነው። Money magnet። Negatives፣ እኔ የገንዘብ አጥፊ ነኝ፣ እኔ የገንዘብ ማግኔት ነኝ ማለት ይቻላል። እኔ የገንዘብ አጥፊ ነኝ። Money is important። ገንዘብ አስፈላጊ ነገር ነው። ገንዘብን አታፍቅር። የገንዘብ ማፍቀር ነው ኃጢአት የተባለው እንጂ ገንዘብ አይደለም። ገንዘብማ ወረቀት ነው፣ በራሱ እንዴት ያጠፋል? እስቲ ገንዘብን ኃጢአተኛ ነው ብላችሁ የምታስቡ ሰዎች አምጡና እዚህ table ላይ እናድርገውና አመቱን ሙሉ ዞረን ዞረን እንምጣና የሰራውን ኃጢአት check እናድርግ። ምን ይኖራል? ምንም አይሰራም። ያዥው ነው የሚያሰራው ገንዘብ። በልብህ የተንኮል ሀሳብ ካለ power ስላለው exercise ታደርግበታል። በልብህ የደግነት ሀሳብ ካለ ገንዘቡ power ስላለው ያንን እንድትሰራ tool ይሆናል፣ መሳሪያ ይሆናል ነው፣ በራሱ አይደለም። ስለዚህ ገንዘብ አስፈላጊ ነው ነገሮችን ለመግዛት። ሌላውስ negative፣ I would rather be happy than rich። እባክህ ደስተኛ ብሆን ይሻላል ሀብታም ከመሆን ይላል። በእውነት አተህ ደስታ ካለ አሳየን፣ እኔም ፈልገዋለሁ እሱን ደስታ። ቁርስ ሳትበላ፣ ምሳ ሳትበላ፣ እራት ሳትበላ ደስተኛ መሆን የሚባለውን ነገር፣ ልብስ ሳትለብስ ደስተኛ ራቁትን ሄደህ ወይም ቡትቶ ለብሰህ ደስ የሚልህ፣ መኪና በጣም ወረፋ ተሰልፈህ ተሰልፈህ ተጋፍተህ ገብተህ ውስጥ ማነው ሌባ ዘርፎ ወደ ቤት ስትገባ ያለው ደስታ እኔም ናፍቀዋለሁ። እሱ በጣም የሚገርም ደስታ ነው። በባዶ እግርህ ስትሄድ ያለው ደስታ እፈልጋለሁ እሱ። ሰዎች five star ሆቴል ገብተው ሲበሉ አንተ ምንም star ሆቴል ገብተህ መብላት አለመቻልህ እኔ እሱን ደስታ እፈልገዋለሁ። ያለነው በዚህ ምድር ላይ ነው። ቁርስ፣ ምሳ፣ እራት እየበላን ነው። ስለዚህ ቁርስ፣ ምሳ፣ እራት ስትበላ ንጹህ መብላትን አለመፈለግ፣ የሚጣፍጥን ምግብ መብላት አለመፈለግ ያለውን ደስታ እኔም እፈልገዋለሁ። ስለዚህ እሱን የሚያሰለጥኑ ሲኖር ወደዛ እንሄዳለን። ለጊዜው ወደዚህ እንሄድ። ስለዚህ I would rather be happy than rich የሚለው ደስተኛ ብሆን ይሻላል ሀብታም ከመሆን የሚለውን ወደ ምን መቀየር? ደስተኛ ሀብታም ይቻላል አይቻልም?
ይቻላል።
ደስተኛ ሀብታም፣ ሁሌ የሚስቅ ሀብታም፣ ሁሌ የሚለግስ ሀብታም መሆን እፈልጋለሁ። I am billionaire የሚለው I am millionaire ሊሆን ይችላል፣ ቢሊዮነር ሊሆን ይችላል። እኔ ነኝ ብሎ መቀበል ይሄ ምንድን ነው? Positive ነው። Negatives ገንዘብ ምን ላይ አያድግም? ገንዘብ ከዛፍ ላይ የሚሸመጠጥ መሰለህ እንዴ? ፌስቡክ ላይ አይታችሁ የለ አንድ ህፃን ልጅ ለእናቱ እማዬ እንትን ግዢልኝ ነገር ይላታል። አይ ገንዘብ እኮ ዛፍ ላይ አያድግም ስትለው፣ እማዬ ገንዘብ በምንድን ነው የሚሰራው? በወረቀት ነው። ወረቀት ከምንድን ነው የሚሰራው? ከዛፍ ነው። ስለዚህ ገንዘብ ዛፍ ላይ ያድጋል ማለት ነው። ስለዚህ ገንዘብ ዛፍ ላይ ያድጋል። ያው of course ወረቀት ስለሆነ ያድጋል። I'm lucky፣ ሌላው እድለኛ ነኝ። ገንዘብ ፈልጌ አላጣም፣ እድለኛ፣ ገንዘብ ብቻ አልፈልግ እንጂ ከፈለኩ አገኛለሁ የሚል አስተሳሰብ አለ። ሌላው I don't have luck፣ እኔ እባክህ ገንዘብ ግንባር የለኝም፣ እኔ በዚህ ስመጣ እሱ በዚህ ነው፣ እንደዚህ ብሎ የሚያስብ አለ። Change your thought። ይሄ ምንድን ነው? Thought forms of money። የ thought form፣ thought is energy። ግልጽ ነው። አተሞች እኔና እናንተ body ውስጥ ያሉ አተሞች ምንድን ናቸው? Energy ናቸው። Vibrate ያደርጋሉ። Electrons አሉ፣ move ያደርጋሉ። ስለዚህ እነዚህ energy ዎች move ሲያደርጉ thought ኣችን እኔና እናንተ እንደዚህ ሲሆን ተጽዕኖ ይፈጠራል body ያችሁ ላይ and ተመሳሳይ ነገርን attract ታደርጋላችሁ። እንደዚህም vibrate ሲያደርግ ተመሳሳይ ነገርን እንደዚሁ attract ታደርጋላችሁ። ስለዚህ መቀየር አለበት። No money, no funny። በጣም ጥሩ positive thought። No money, no funny። ለምን? ገንዘብ ከሌለ መዝናኛ ቦታ አትሄድም። ብዙ ሰው ገንዘብ ሳይኖረው ገንዘብ እንዲኖረው ሎተሪ የሚቆርጣል። የኢትዮጵያ ብሔራዊ ሎተሪ ኃይለኛ ትርፋማ ቢዝነስ። ለምን? ሰዎች ከስራ ይልቅ እድልን ስለሚያምኑ እጅግ ማን ይገዛቸዋል ግን የሚል ሰው ብዙ ሰው ሰማለሁ። እና ይሄ ሁሉ አዟሪ ምን በልቶ የሚያድር ይመስላል? የሚገዙታል። በደንብ ቁጭ ብሎ ሎተሪያቸውን እየፋቁ የሚኖሩ አሉ። ሎተሪ ይባላል እንጂ ምንድነው? በተዘዋዋሪ ቁማር ይባላል። አሁን ደግሞ ምን መጥቶልናል? የእግር ኳስ ቁማር betting ተብሎ ትንሽ ክብር bet ሲሆን ጥሩ bet ከፍ ያለ ጭራሽ የአቋማሪ ድርጅት ነው የኢትዮጵያን ፕሪሚየር ሊግ ገዝቶ የሚዞረው። በጣም ከሚያሳፍረኝ ነገር መካከል ማለት ነው። የወተት ሀብት ልማት ድርጅት አይደለም የገዛው የኢትዮጵያን ፕሪሚየር ሊግ። ማን የገዛው? ቁማርተኛ። በህግ የተከለከለ ነው። For your information ኢትዮጵያ ውስጥ የቁማር ስራ መስራት የተከለከለ ነው። ግን አንዳንዱ ህግ ደግሞ እንደዚህም ይሰራል። አንዳንድ ሰው ደስ ይለዋል፣ እንደዚህ መንግስት ሲደነቆልለት ደስ ይለዋል። እኮ ንገራቸው በደንብ እንነግረው። መንግስት ማን ነው? ባይ ዶክተር አብይ ነው። አይ መንግስት is a structure። ስለዚህ ለራሱ መንግስቱ አንተ አትቆምር፣ አንተ በድል አትንቀሳቀስ፣ አንተ ህግን ተከትለህ ተንቀሳቀስ። በቃ ለአንተ መንግስት ተስተካክሏል አይደለም። የዚህ ሁሉ አተሞች መንግስታቸው ማን ነው? አስተሳሰብ አይደል? Change your thought። ከዛ በኋላ you will influence 2 3 4 5 እያልክ 100 ሚሊዮን ሰው በአንተ ምክንያት ሲቀየር you will be the መንግስት ትሆናለህ ማለት ነው። ስልጣኑን ሳትይዘው። Money is evil። ገንዘብ ምንድነው? ሰይጣን ነው። Spiritual books ጋር ምንም የሚጋጭ ነገር እዚህ መማር የለባችሁ። ስለዚህ የገንዘብ መውደድ ነው ሰይጣን እንጂ ገንዘብ በራሱ ሰይጣን በጭራሽ አይደለም። እንደውም በጎ ነገር ለመስራት ያገለግል። ደግ ነገር መስራት ስትፈልጉ መስጊዳችሁን ቤተክርስቲያናችሁን በምንድን ነው የምትገነቡት? በጸሎት። የሆነ ቦታ ትቀበሉና ከመዘጋጃ ቤት በዚህ በኩል ስለገነባሉ እናመሰግናለን ስትሉ ወይኔ ከመቼው ሰራው ነው የለም። ገንዘብ ትከፍላለህ፣ ይገነባል። ስለዚህ ገንዘብ ያንን የሚሰራ ከሆነ ለምን በኃጢአት ትገነባዋለህ መስጊድህንና ቤተክርስቲያን? ለምን መገንባት የለም። So ገንዘቡማ የሚሰራው ምንድን ነው? የያዘው ሰው የሚያሰራውን ነገር ስለሆነ የሚሰራው አንተ በጎ ነህ ወይ ነው። ቅድም እዚህ ጋር ምን ብለናል? እኔ ፍቅር ነኝ feel እያደረጋችሁ ነው by the way የምትሉት እንደዛ ስትሉ እኔ ፍቅር ነኝ ስትሉ እኮ ከፍቅር against የሆነ ነገር ላረግ አልችልም። እኔ ሰላም ነኝ ስትሉ እኮ ከሰላም ውጭ የሆነ ነገር ጦርነት የሆነ ነገር አላደርግም። እኔ ጤና ነኝ ስትሉ ከጤንነት ውጭ በሽታ የሆነ ነገር አላደርግም። እኔ አሸናፊ ነኝ ስትሉ እኮ ከማሸነፍ ውጭ የመሸነፍ ስራን እኔ አላደርግም፣ አልኖርም፣ ማንነት አይደለም። ስለዚህ እኔ ፍቅር ነኝ ስትሉ feel እያደረጋችሁ ከሆነ በድግግሞሽ ጠዋትና ማታ የምትሉት ከሆነ ከፍቅር ውጭ vibrate አታደርጉ። ሰዎች ሲሰድቧችሁ አታውቁ። You don't know that channel። So እንዴት ነው 98.1 የሚባል ቻናል የሆነው 96.3 ላይ የሚያስተላልፉት ግን አግባብ ነው ይላል አይልም። በቃ የራሱን ነው የሚያስተላልፈው። እናንተ ፍቅር ከሆናችሁ ፍቅርን vibrate ታደርጋላችሁ። And ጥላቻ የሚባል ነገር you don't see it, you don't recognize it። ስለዚህ በፍቅር vibration ልክ መሆን ያው ፍቅርን አውቆ ግን በጥላቻ vibration ውስጥ መኖር ይቻላል አይቻልም? ፍቅርን አውቆ ማወቅ። አሁን እኛ ጭንቅላታችን ነው ችግር እያመጣብን ያለ። ዛሬ ለማወቅ አትማሩ። ምን ለማድረግ? Feel ለማድረግ እና በዛ energy ውስጥ ለመሆን practice ኣችሁም ለዛ ይሆን። አለቀ። በጭራሽ ዩ ካንት ሲ፣ በጭራሽ ልታዩት አትችሉም። 98.1ን ከፍታችሁ ስታዳምጡ 96.3 በጭራሽ ሊሰማችሁ አይችልም። That is energy frequency ው ተለያይቷል። በፍቅር frequency ውስጥ ከሆናችሁ ለዚህ ነው spiritually እስቲ በየሃይማኖታችሁ በጣም በጎ የሚባሉ የሃይማኖት መሪዎችን እዩና የሃይማኖት መጽሐፋችሁ ላይ የተጻፉትን እና ተግባራቸውን ስታዩ ሰዎች ሊገሏቸው ሊመጡ ይችላሉ፣ ስማቸውን ሊያጠፉ ይችላሉ፣ ሊጎዷቸው የሚመጡ ሰዎች አሉ። ግን አቋማቸው ምን አይነት ነው? የነዛ ሰዎች ያነበባችኋቸው የየራሳችሁ እንድታስቡልኝ ስለምፈልግ ነው። እኔ guide ከማድረግ እነዛ ሰዎች አይገርሙም? አቋማቸው ሁሌ አንድ አይነት ነው አይደለም? በጥላቻ የመጡትን በምንድን ነው የሚመልሱት? በፍቅር ብቻ። They don't know ፍቅር ብቻ ነው። እሱ ጎራዴ ይዞ ሲመጣ የሆነ ልብ ቅርጽ ከዛፍ ላይ ለመቅረጫ ይዞ እንደመጣ የፍቅር ሰው ነው የማየው። Isn't that not great? ደስ አይልም እንደዚህ መኖር አይደለ? ይህ እኮ ራስን መፎገር መሸወድ ማለት አይደለም። ትክክለኛው ማንነታችንን ሆኖ መኖር። አይ እንደሱማ ካደረግክ ሰውየው ቢገልስ አይገልህም፣ ፍቅር ስለሚያሸንፍ አይገልህም። መሞትም ካለብህ በዛ ሰዓት ስለተዋጋህ አይደለም ወይም ስለተከላከልክ አይደለም። ተከላክለህ ሳትሞትም እንዴ እንደውም ታጣድፈዋለህ አሟሟትህን አይደል? ብዙ ሰው እኮ ለመከላከል ብሎ ነው ምን የሚያደርገው? ራሱን የሚያጠቃው። እንዳይሰማችሁ ሁኑ። Feel ካደረጋችሁ ታለቀ፣ vibration ኣችሁ በዛ ነው። ካልሆነ ግን you don't know it። አንድ ቻይናዊ እዚህ ጋር መጥቶ፣ ቻይና ብዙ ኢትዮጵያዊ ዘንድሮ ይጠራጠራል ቻይንኛ እንደሚችል፣ የማትችሉ የኔ ቢጤዎች ካላችሁ የማትችሉ፣ በቻይንኛ ሙልጭ አድርጎ ቢሰድበን ምንድን ነው የምንለው? ፈገግ አለ። ለምን? Because you don't know it። ማወቅ አያስፈልግም እኮ፣ ጥላቻ ማወቅ አያስፈልግም። ብዙ ሰው ግን ለመኖር ብሎ ጥላቻን ያውቃል፣ ክፋትን ያውቃል፣ ተንኮልን ያውቃል። እነዚህን አውቆ በእነዚህ vibration ስለሆነ ፍቅርን እንዴት ይወቃል? ለዚህ ነው በዚህ አይነት mood ውስጥ ከሆነ አንድ ሰው መጥቶ እጁን ወደኋላ አድርጎ ሰላም ወንድሜ እንደምን አደርክ ቢል ምን ሊገለበጥ እኮ ነው። Actually እጅግ በጣም ትሁት ሆኖ ነው አይደል ሰላም ያለ። ለእኔ ግን የማዳምጠው ሰላምታን አይደለም። ምን ነው እጅግ ከሚገባው በላይ አጎበደደ፣ የሆነማ ነገር ሊያደርገኝ ነው። Why? Because that's what I know። የማየው ነገር ሁሉ እንደዛ ነው። ስለዚህ ሰዎች የሚያደርጉትን ነገር የምናይ እንዳይመስላችሁ፣ በውስጣችን ያስቀመጥነውን ነገር ብቻ ነው የምናየው። ፍቅር ይዞ የመጣን ፍቅሩን ለማየት አንችልም፣ በውስጣችን የተቀመጠ የፍቅር vibration ከሌለ። ተንኮል ይዞ የመጣ ተንኮሉን ልናየው አንችልም፣ በውስጣችን የተቀመጠ ተንኮል ከሌለ በስተቀር። ስለዚህ ራሳችንን protect የምናደርገው ከማያስፈልጉን energy በመውጣት ወደሚያስፈልግ vibration ውስጥ ብቻ ሆኖ በመኖር ነው። ስለዚህ thought form ኦቻችንን እንቀይረው። Rich people are strong። ሀብታም ሰዎች ጠንካራ ናቸው፣ ሰርተው ነው ያገኙት። ግልጽ የሆነ ህግን መርህን ተከትለው ነው የሚል ሲሆን፣ ሌላው ደግሞ rich people are arrogant፣ ሀብታም ሰው መጥፎ ነው፣ ክፉ ነው፣ ኃጢአተኛ ነው ወዘተርፈ። ሌላው የጆይስ ዋዌሩ እዚህ ጋር የጻፍኩት የኔ mentor ነች፣ በጣም ማደንቃት ኬንያዊት። ምን ትላለች? Money doesn't sleep, why you sleep። ብር አይተኛም፣ አንተ ለምን ትተኛለህ? ብር አይተኛም። ለምሳሌ እኔ ቁም ሳጥን ውስጥ ቆልፌበት እኔ ብተኛ እሱም እዛ ይተኛል። አይተኛም። ብር ለምን አይተኛም መሰላችሁ? እናንተ ተኝታችሁ ሰውነታችሁ ያልበዋል። ባላበው ቁጥር እየቆሸሸ ይመጣል። በቆሸሸው ልክ ሳሙና የመግዛታችሁ ፍጥነት እየጨመረ ይመጣል። ስለዚህ ተኝታችሁ እንኳን ገንዘብ ምን እየሆነ ነው? እየወጣ ነው። ተኝታችሁ አለ የተኛችሁበት ቦታ አልጋ ሊሆን ይችላል፣ ቤት ሊሆን ይችላል። የሆነ ነገር የኪራይ አለ። ያ የተከራየኸው ነገር ስለተኛ ብቻ pause አያደርግም። ሰዓቱ ይቆጥራል። በቆጠረ ቁጥር በዛ ሰዓት ምን እየሆነ ነው? እየቆጠረ ነው። ስለዚህ ገንዘብ it doesn't sleep፣ አይተኛም። ሁሌ ከኪስህ እየወጣ ነው። ግልጽ ነው። አንዳንዱ እዚህ ጋር ደርሷል፣ አንዳንዱ እዚህ ጋር ደርሷል፣ አንዳንዱ ደግሞ ገዢው ጋር ሁሉ ሊደርስ አፍንጫው ላይ ነው ያለው። ጠዋት ሊደውል ማለት ነው። ገንዘብ አይተኛም። ቁጭ ብለህ እስቲ relax ልሁን ብለህ ምን ስታደርግ፣ ስልክህን ስትገልጥ እንደዚህ የምትገልጡት ሳንቲም ነው አይደለም? አንድ ስትገልጡ 0.001 ሳንቲም፣ ሁለት ስትገልጡ 0.002 ሆኗል እያለ ይቀጥላል። እያለ እያለ ምን ይሆናል? ከዛ ተጠራቅሞ አንድ ላይ በላውን ክፈል የሚባል ሰዓት ከቴሌ ይመጣላችኋል። እምቢ ካላችሁ ድርግም ያደርገዋል፣ ይዘጋዋል። ሲዘጋ ደግሞ እንዳልኳችሁ ጉሮሮ ቢዘጋ ይሻላል። ስልኬ ተዘጋ ብሎ ሰው አይታችሁ እንዴት ተጣድፎ ወደ ቴሌ እንደሚሄድ። እኔና እናንተ ቴሌ ብናቋቁም አይሻልም? እንደዚህ ከምንለፋ ራሱ አንድ ቴሌ አቋቁመን ሰውን ግለጡ እያለን ማለት ነው። በመግለጥ እንዲህ ማድረግ ወጪ ሆኗል። እስቲ ማነው እንደዚህ እያደረገ ገቢ የሚያስገባ? እንደዚህ ገቢ የሚያስገባ ማን ነው? በ click ገቢ የምታገኙ ሰዎች እስኪ እዚህ ቤት እጅ ወደ ላይ። በ click የምታገኙ፣ okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስቱ በ click ያስገባሉ። ይሄ ሁሉ በ click፣ okay፣ ሰባት፣ ስምንት፣ ሰባት ሰው። እንዴ በዚህ ዘመንም እየሄዳችሁ ነው ገቢ የምታስገቡት? Analog። ይሄ እኮ ተረት ተረት ነው። በድሮ ጊዜ ሰዎች የሆነ ቦታ ስራ ሊሰሩ ይሄዱ ነበረ፣ ስራም ይሰሩ ነበረ፣ ፊርማም ይፈርሙ ነበረ። ከዛ ተጠራቅሞ ሰዓቱ እንትን ሲሞላ የሆነ ቦታ ሄደው ጥው ተብሎ ቆጥረው ፈርሞ ይወስዱና እንደዚህ ነው እንዴ የምታስገቡት? ሰው digital expense ይዞ analog income ይዛል። እንዴት ምን ሆናችኋል? ነው ተመችቷችኋል? ዲጂታል ገቢ እኮ must ነው። You must generate digital income, must። ስልክ ስታወጡ በእያንዳንዷ ስልካችሁን አውጥታችሁ ልትነኩ ስትሉ የገቢ ነው የወጪ ጠይቁ ራሳችሁ። በቃ make it conscious። እችን ብቻ እስቲ ተለማመዱ። ከዛሬ ጀምሮ ስልክ ባወጣ ቁጥርና ልነካው ስል አሁን የምነካው የገቢ ንኪት ነው ወይንስ የወጪ ነው እያለ፣ የወጪ ከሆነ የወጪ ነው፣ የወጪ ነው። እስቲ በቀን ውስጥ ለስንት ጊዜ ገቢ፣ ለስንት ጊዜ ወጪ፣ አለቀ። ስለዚህ እንዴት ደሃና እንዴት ሀብታም እንደምትሆኑ conscious ትሆናላችሁ። ከዛ ለወጪ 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 ብቻ ከሆነ አንድ ቀን you start to ask፣ እንዴ ለገቢ መቼ ነው የምነካው? What can I do? ስለዚህ ትገቡና how to make money online ብላችሁ ብትነኩ ራሱ ስልኩ ይናገራል አይናገርም? ሺህ መንገዶችን አሉ። ከዛስ አንዱን መርጣችሁ ትሰራላችሁ። እባክህ እኛ ሀገር አስቸጋሪ ነው አትበሉ። እናንተ ኦንላይን ናችሁ። ይኸው ብዙ ሰው አለ። ኢትዮጵያ ውስጥ ስንት ሰው ነው አሁን? ስንት ሚሊዮን ሰው ነው ስልክ ያለው? 40 ሚሊዮን ደርሷል አይደል? 40 ሚሊዮን። ከዛ ውስጥ እንደው 3፣ 4፣ 5 ሚሊዮኑ ኢንተርኔት የሚጠቀም ቢሆን ከዛ ውስጥ እንደው 50 ሺውን የእናንተ ደንበኛ አታረጉት በሆነ ነገር? ይቻላል፣ ይቻላል። ለ50,000 ደንበኛ ቢኖራችሁ ከአንድ ሰው 1 ብር በቀን ብታተርፉ በቀን ስንት ነው ትርፉ? 50,000 በወር መቱት። ጥሩ ነው በወር መምታት። በወር ስንት ነው? 1.5 ሚሊዮን። እንደው 1.5 ሚሊዮን እጅ ከእጅ ወደ አፍ በሆነ ነገር አትኖሩበት አይኖርም አይደል? በአመት ሁለት ጊዜ ብቻ vacation እየሄዳችሁ አይደል? ቁርስ፣ ምሳ፣ እራት four እና five star ሆቴል ብቻ እየበላችሁ፣ የተቸገሩ ሰዎችን 10 10 ሺህ ብር ብቻ እየሰጣችሁ እንደው 20,000 ለማድረግ እንደው እጄ ይዞ ነው እንጂ እያላችሁ አይቻልም ወይ? እና ፍላጎት እኮ አለን። ለምንድን ነው የማትሰሩት? እኔ እንጃ። አሰርተውባችሁ ሊሆን ይችላል። መጠርጠር ነው። እሱም ሌላ class ወደፊት እንዴት ነው ያሰሩብንን decode የምናደርገው የሚል ሌላ class ይኖራል ብዬ አስባለሁ። እኔ አይደለሁም ማስተምረው፣ እሱ ሌላ senior አስተማሪ ይመጣና ያስተምረናል። እስከዛ ድረስ ግን 1.5 ሚሊዮን make የማታደርጉት ሆን ብላችሁ ነው። ስልካችሁ ብቻ make ያደርጋል። 1.5 ሚሊዮን ብር per month ስልካችሁ። ለምን? የስልኩ ስም ምን ይባላል? ምን phone ነው የሚባለው? Smartphone። Smart በአማርኛ ምንድን ነው? Smart ምንድን ነው? ጎሽ፣ ብልጥ፣ ብልጥ ስልክ አላችሁ አይደል? አሁን ብልጥ ስልክን ሞኝ ሰው የያዘው ስለት ነው ችግሩ። ማን ነው የሚያሸንፈው? ስልኩ አሸንፏል። ስልክ ደግሞ ወጪ ነው። ስለዚህ እኔ ብልጥ ነኝ ወደሚለው መቀየር አለባችሁ። እንደውም ከዚህ በኋላ ለእንትንም ለኤምሲም እኔ ፍቅር ነኝ ብቻ ሳይሆን እኔ ብልጥ ነኝ የሚለው ነገር እንዲጨመርበት እናደርጋለን ማለት ነው። መልካም። ሌላው thought forms of marriage፣ የትዳር thought forms። አንደኛው ትዳር ታላቅ ደስታ ነው፣ positive። Negative ውስጥ ትዳር ጭቅጭቅ ነው። Positive እኔ ጨቅጫቃ dash አልወድም። Sorry፣ ማን ነው ያቀያየረው? ይሄ አሰርቶብን ነው። እኔ ፍቅር የሆነ ወይም ፍቅር የሆነች dash እፈልጋለሁ። እኔ ፍቅር የሆነ ባል እፈልጋለሁ። እኔ ፍቅር የሆነች ሚስት እፈልጋለሁ። እኔ ጨቅጫቃ dash፣ እኔ ጨቅጫቃ ባል አልወድም። እኔ ጨቅጫቃ ሚስት ያላገባችሁ ሰዎች what's in your mouth? ምንድን ነው በብዛት በአፋችሁ ውስጥ ያለው? በቃላችሁ word ኣችሁ ላይ ምንድን ነው ያለው? በብዛት የምትሉት ምንድን ነው? እኔ ብላችሁ የምታወሩት ምንድን ነው? የማትወዱትን ነው የምታወሩት? Guess what? ምን እየሆነ ነው ማለት ነው? የማትወዱት is being programmed in your subconscious mind። በኋላ ምንድን ነው የምታገኙት? ያን የማትወዱትን ታገኛላችሁ። And እል ነበር እኮ እንዳትሉ፣ ማለት የማትፈልጉትን ብላችሁ ከዛ የማትፈልጉት ሲመጣ እል ነበር እኮ። ይሄ እንደዚህ አይነት genius እንድትሆኑልን አንፈልግም። የምንፈልገው፣ እኔ የምፈልገው የማልፈልገውን ነገር እፈራው ነበረ። ስለዚህ እሱን ትቼ programming ምን አልኩኝ? ደጋግሜ እነዛን ቃላት አወጣው። ከዛ በኋላ እሱን ኖርኩኝ። ስለዚህ የምትፈልጉትን ፕሮግራም አድርጉት ራሳችሁን አሁን ከማግባታችሁ በፊት። Please listen to me እና ይሄን ነገር ደጋግማችሁ አድርጉት። ካልሆነ ግን ምን ይሆናል? Fear ኣችሁን ማሰባችሁ አይቀርም። ለምን? ጎረቤት፣ በቤተሰብ፣ በዘመድ መጥፎ ትዳሮችን ታዩና ከዛ ትፈራላችሁ። ከዛ ደግሞ እንግዲህ አቋም ያለው ጥቂት ሰው ነው ሳያገባ የሚኖረው ብዬ የማስበው። አብዛኛው ምን ያደርጋል? መጨረሻ ላይ ሲደብረውም ቢሆን ያገባል። የሚያገባው ደግሞ ፕሮግራም የሆነው ነው። ስለዚህ change programming ኦቻችሁን ቀይሩ። ሌላው ትዳር እስር ነው ብሎ negative የሚያስቡ አሉ። ትዳር የፈጣሪ ክብር መገለጫ ነው ብሎ positive ማሰብ ይቻላል። ስለ ስኬት፣ ይሄ marriage ነው። ስለ ስኬት፣ ስኬት አስቸጋሪ ነው የሚል ሰው አለ። ወይኔ ካለፋ አይቻልም፣ እንደ ኃይሌ ሮጠህ ሮጠህ ከኋላ ጀርባህን መተው ድፍት ልትል ብለህ ፖልቴርጋት የሚባል ደግሞ አለ፣ እሱ አሳዶህ ምናምን እንደዚህ አይነት የሆነ ጭንቅ ያደርጉታል ስኬትን። ውድቀትስ ዘና ብለህ ነው ፈታ ብለህ ነው የምትወድቀው። እንዲህ ውድቅ እኮ ስትል ግንባርን ይለሃል አይደል? Pain ኑ too much ነው። ስለዚህ ሰው ህመምን ማሰር ያለበት ከምን ጋር?
ከውድቀት ጋር ነው። ከስኬት ጋርማ ምቾትን፣ ውጤትን፣ ክብርን፣ መትረፍረፍን፣ ሰላምን፣ ፍቅርን ነው ማያያዝ ያለብን። ስኬት አስቸጋሪ ነው፣ negative ነው። Positive ደግሞ ስኬት ምቾት ነው። ስኬት በእድል ነው፣ negative ነው። ስኬት የእምነትና የስራ ውጤት ነው። አምኖ የሰራ ነው ውጤታማ የሚሆነው፣ አምኖ መስራት። ግን ብዙ ሰው ሳያምን ነው የሚሰራው። ፈርቶ ይሰራል፣ ለመፎካከር ይሰራል፣